ባቢሎናዊነት በዚህ ቢያበቃ ጥሩ ነበር። እያንዳንዳችሁ ወደ ቤታችሁ ትሄዱ ነበረ። ሌላ አለ ስልህ አታምታታም ስልህ brother አታመልጥም። ሶስተኛ።
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። አሁን እዚህ ጋር ሁለት ነገሮችን ታያላችሁ። አምኖ መጠመቅ በአንድ በኩል አለ፣ አለማመንና ፍርድ ደግሞ በአንድ በኩል አለ። በደንብ ተመልከቱ፣ ግልጽ ነው። Okay። ያመነ የተጠመቀ ይድናል፣ አንድ እውነት ነው። ቀጥሎ ደግሞ ያላመነ ግን ይፈረድበታል። So የሰው ልጅ የሚፈረድበት በምን ምክንያት ነው ስትል ባለማመኑ ነው የሚፈረድበት። ባለመጠመቁ አይደለም፣ ባለማመኑ ነው የሚፈረድበት። አምኖ የተጠመቀ ይድናል። ይሄ አንድ ራሱን የቻለ ወጥ እውነት ነው። ሰውየው አምኖ መጠመቅ የሚችልበት ሁኔታ ሳይፈጠር ቀርቶ፣ አሁን አንዳንድ ጊዜ አረብ ሀገር ሆነው ወንጌል ሰምተው የማስተምረውን ትምህርት ሰምተው በቃ የት ቦታ ሄደን እንጠመቅ፣ ያለንበት አካባቢ ቤተክርስቲያን የለም የሚሉ እህቶች አሉ። ግራም
መንፈስ ነው የሚያጠምቀን። ያመነ የተጠመቀ ይድናል ማለት እኮ ይሄንን ማለት ነው። ማን ነው ውሃ ነው ያለው? ማን ነው? ማን ነው ያለው? እስኪ ማን ነው?
ዶክተር ተስፋዬ ሮበሌ፣ ዶክተር ተስፋዬ ሮበሌ። Okay፣ ዶክተር ተስፋዬ ሮበሌ ደግሞ ጥምቀት ለድህነት ያስፈልጋልን በሚል ጽሑፋቸው ላይ ስለ ውሃ ጥምቀት እንደዚህ ይናገራሉ።
ዛሬ የልብ አይን
የውሃ ጥምቀት ከኃጢአት ለመታጠባችን እንዲሁም ከክርስቶስ ጋር ህብረት ለመፍጠራችን፣ ከክርስቶስ ጋር አብረን ለመቀበራችን እንዲሁም በትንሣኤ ቀን ከሙታን ለመነሳታችን ትዕምርት ወይም ምልክት ነው በማለት ሮሜ ምዕራፍ 6 ከቁጥር 1 ጀምሮ ያለውን ይጠቅሳሉ። So ለዶክተር ተስፋዬ ሮበሌ ሮሜ 6 ላይ ያለው የውሃ ጥምቀት ነው። ፕሮቴስታንቶች ዶክተር ተስፋዬ ሮበሌን የሚያህል ትልቅ ሰው ይቀበሉ ወይስ የቲክቶኩን አንተን ይቀበሉ?
በዚህ ቢያበቃ ጥሩ ነበር። እያንዳንዳችሁ ወደ ቤታችሁ ትሄዱ ነበረ። ሌላ አለ ስልህ አታምታታም ስልህ brother አታመልጥም።